ሰሞኑን አንድ authority bias ስለሚባል theory እያነበብኩ ነበርና authority bias ማለት ሰዎች በብዙ ነገር፣ በተለይም ደግሞ በእነዚህ አራት ነገሮች፣ በእውቀት፣ በገንዘብ፣ በስልጣን ወይ ደግሞ በዝና የሚበልጧቸውን ሰዎች ወይ ደግሞ የሚበልጡንን ሰዎች ሀሳብ ቶሎ የመቀበል ባህሪ አለ። እና ጥናቱ ምን ይላል? አንድ psychologist ሰዎችን ሰብስቦ አንድ ነገር ይጠይቃቸዋል። ሰው ጥናት ነው፣ ጥናት እያደረገ ነው። አንድ ሰው ኤሌክትሪክ ወንበር ላይ አስቀምጠው እኔ ምልክት ስሰጣችሁ የሆነ button ሰጥቷችኋል። ያንን button ትጫናላችሁ። ሰው ያንን button ሲጫኑት ኤሌክትሪክ ወንበር ላይ የተቀመጠው ሰውዬ ሰውነት ላይ 15 ቮልት ኤሌክትሪክ ያልፋል እና ምልክት ስሰጣችሁ ያንን button ትጫናላችሁ ይላቸዋል። እና ሰዎቹ እሺ ብሎ ሲነኩት ሰውየው ላይ 15 ቮልት ይሄዳል እና ሰውየው ከስቃይ የተነሳ መጮህ ይጀምራል። ሳይኮሎጂስቱ አሁንም ምልክት ይሰጣቸዋል። እየፈሩም ቢሆን ይሄ ጥናት ግዴታ ነው፣ በቃ ለጥናቱ ግድ ስለሚያስፈልግ መልሳችሁ ንኩ ይላቸዋል። ይነካሉ፣ 15 ይነካሉ፣ 30 ይነካሉ፣ 45 እያለ ከፍ ከፍ አለና ጥናቱ ምን ያህል መሰላችሁ? Almost ከተሳተፉት ሰዎች ከግማሽ በላይ የሚሆኑ ሰዎች 450 ቮልት ማለት maximum ቮልቱ ነው። Maximum volt ድረስ ሄዷል። Imagine 30 ጊዜ እየነኩ ሰውየው እየተፍጨረጨረ፣ ሰውየው እየጮኸ ሰውነቱ ላይ ያንን ኤሌክትሪክ እንደለቀቁት ያላቸው። ሰውየው actually ተዋናኝ ነው፣ ግን ለጥናቱ ብሎ ነው ያስቀመጡት። እና ጥናቱ ምን ይላል? ሰዎች በባህሪያችን ከላይ ያለ ሰው ወይ ደግሞ የሚበልጠንን ሰው የሚለንን ነገር የመቀበል አቅም አለ። ጥሩም ይሁን መጥፎ። በነገራችን even አንድን ሰው ሄዳችሁ የሆነን ሰው ምታ፣ የሆነን ሰው አሰቃይ እንኳን ብትሉት ራሱ ከሚያደርገው ትእዛዝ ቢሰጠው ይሻላል። ለምን? ምክንያቱም ትእዛዝ ከተሰጠው የእሱ ጥፋት አይደለም። ጥፋተኝነቱ እንግዲህ psychological ነው። ጥፋቱ still የሱ ነው። Psychologically ለዛ ተግባር ኃላፊነት ከመውሰድ ለሆነ ሰው ኃላፊነት ይሰጣል። ስለዚህ የእሱ ጥፋት አይደለም። ስለዚህ ምንም ነገር ያደርጋል። እና አንዳንድ ጊዜ አንዳንድ ነገር ስታስቡ ከማን ነው የተቀበላችሁት፣ ከየት ነው የወሰዳችሁት፣ ለምንድን ነው ያመናችሁት የሚለውን ነገር ማሰብ አይከፋም የሚል theory ያወራል።